እንኳን ለ2014 የኢትዮጵያውያን አዲስ ዓመት በሰላም፣ በፍቅር፣ በጤና አደረሳችሁ። ዛሬ እንግዲህ የኢትዮጵያ community በአደረጃጀት ህብረቶች ላይ የነበረንን ሰፊ ውይይት አድርገናል። ከጠበቅነውና ካሰብነው በላይ በተለይ የተለያዩ አደረጃጀቶች በምን መልኩ ከ community ው ጋር አብረው በህብረት መስራት እንዳለባቸው፣ በህብረት ሲኮን ምን ያህል ከፍታ ቦታ ላይ መድረስ እንደሚቻል፣ ሁለተኛ ነገር ደግሞ ሰው ብቻውን አንዳንድ ነገሮችን ከሚያደርግ በህብረት ሆኖ አንዱን የአንዱን ችግር እየፈታ፣ አንዱን የአንዱን ሸክም እየተሸከመ ከፍተኛ ደረጃ ላይ እንደምንደርስ በተጨባጭ ሁሉም ግንዛቤ የወሰዱበትና በሚቀጥለውም ሁላችንም በህብረት ሆነን ያለንን ክፍተቶች እየሞላን በህብረት እንደምንሰራ ከፍተኛ ግንዛቤና መግባባት ላይ የደረስንበት ደስ የሚል ጊዜ ነበር።
የ community የዱባይና ሰሜን ኤሚሬቶች የኢትዮጵያ community ቦርድ አመራሮችና አባላት በሙሉ በጣም ነው የምናመሰግነው።
አምባሳደር ኢየሩስ፣ ክቡር አቶ አበበ፣ የተከበራችሁ የአደረጃጀቶች ተወካዮች፣ የተከበራችሁ የጥሪ የተደረገላችሁ እንግዶች፣ በመጀመሪያ ያው በዓለም ዋዜማ ላይ ስላለን እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። በዚሁ
ከተለያዩ አደረጃጀቶች ጋር ህብረት በመፍጠር ከ community ው ጋር እንዴት መስራት እንዳለብን በሰፊው ተነጋግረናል። እያንዳንዱ አደረጃጀት የራሱን የሆነ memorandum of understanding በማውጣት፣ የራሱን የሆነ guideline በመቅረጽ፣ የራሱን የሆነ ሊሰራቸው ያቀዳቸውን ነገሮች በማቅረብ ከ community ው ጋር በምን መልኩ ሊሰራ እንዳሰበ ሀሳባቸውን በሚገባ ገልጸውልናል። እኛም ትልቅ ደስ የሚል ትምህርት አግኝተንበታል። በሚቀጥለው ይህን ሁሉ በማሰባሰብ አደረጃጀቶች አንድ ላይ ከ community ው ጋር በህብረት እንዴት መስራት እንዳለባቸው ትልቅ እምቅ ሀሳብና እቅድ ያገኘንበት ቀን ነው።
በቅድሚያ ይህንን የመሰለ ፕሮግራም የ community ማህበሩ አዘጋጅቶ ሌሎች ማህበራትን ጋብዞ በሁለት ምክንያት፣ ታላላቅ ምክንያቶች፣ አንድም የመጪውን ዓመት በጥሩ ሁኔታ እንድንጀምር በዓል በጋራ እናክብር በሚል፣ ሁለተኛና ደግሞ የዕለቱ ትልቁ መልእክት እንተዋወቅ እስቲ እነማን ናችሁ፣ እኛ እነማን ነን የሚለውን ነገር እንተዋወቅ ብሎ ይህንን መድረክ አዘጋጅቶ በዛሬ ቀን ስለጋበዘን በእውነት ሁላችሁም ስም፣ የወከልኩትን ማህበር ስም ከልብ ማመስገን እፈልጋለሁኝ። እንግዲህ ይሄ ዋና እና ጥሩ ነገርም ብለን የምንጀምረው ስራ ሲጀመር እንደዚህ ሲሆን እኛም ደስ ይለናል። እንግዲህ ሁላችንንም እዚህ ቤት ውስጥ ያሰባሰበን አንዱና ዋናው አንድ ቃል አለን በጋራ የምንጠቀምበት፣ ኢትዮጵያ። ሁሉም ውስጥ ብታዩት የዱባይና ሰሜን ኤሚራት የኢትዮጵያን community ነው የምንለው። የህፃናትና ወጣቶች ኢትዮጵያውያን ነው የምንለው። የኤትፓን ስንገልጸው የኢትዮጵያ professional ባለሙያዎች፣ መሐንዲስ፣ ሁላችን ውስጥ አንድ ያለው ኢትዮጵያ የሚለው ቃል ነው። ዛሬ እኛን የሚያሰባሰበን ኢትዮጵያ ነው ማለት ነው። የምናደርገውም ኢትዮጵያን ወክለን ነው። ለዛ ነው ሁላችን ማህበራችን ውስጥ እንደ መልካችን፣ እንደ ብሔራችን፣ እንደ ሃይማኖታችን የየግል ቢኖረንም በጋራ የሚያሰባስበን ነገር አለና በዛ ምክንያት ነው እዚህ የመጣነው። በይበልጥ ደግሞ ለዚህ ሁሉም ደግሞ አቃፊ የሆነው የኢትዮጵያ community ማህበር በዱባይና ሰሜን ኤሚራት የሁሉም የበላይ ሆኖ አቃፊም ስለሆነ ይህንን አይነት መድረኮች ማዘጋጀቱ አንድም የማህበሩ የውዴታ ግዴታውም ሆኖ እኛም ደግሞ እንድንበረታታ የሚያደርገን አጋዣችንም አመላካታችንም ስለሆነ ደጋግመን ብናመሰግነው ይገባዋል።
በዛሬው ቀን አዲስ ዓመት ስንቀበል በዋዜማው ዕለት የተለያዩ የዲያስፖራ ማህበራት በጋራ እንዴት አድርገን እንስራ፣ ከትውውቅ ጀምሮ ቀጥሎ በጋራ እንዴት አብረን እንስራ በሚል አጀንዳ ላይ መወያየታችን አግባብነት አለው። ከዚህ በፊት ስንነጋገርበትና በተለያየ ጊዜ ስንወያይ የነበሩ ቢሆንም እንደው ያንን refresh ለማድረግና በተለይ ደግሞ ለቀጣይ በአደራ መልክ የምንለዋወጣቸው ሀሳቦች ስላሉ ተገቢ ነው የሚል እምነት አለኝ።
ኢትዮጵያ በሚደረጉ ማንኛውም የሕዝብ ጥሪና የመንግስት ጥሪ ሁሉ ጊዜ ከማንም community ዓለም ላይ ካሉ የኢትዮጵያ community ዎች ቀድሞና በተሻለ ሁኔታ የሚገኝ community በመሆኑ ለዚህም ደግሞ ትልቅ የሆነ ኩራትና ደስታ ይሰማናል። እንዲሁም ዜጎቻችን እዚህ ያሉ በተሻለ ነገር ግን የነበሩ ሁኔታዎች በተገቢ ሁኔታ ህዝብ ጋር ስላልደረሱ ያንን ከአሁን በኋላ ህዝብ ጋር እናደርሳለን ብለን እየሰራንበት ነው ያለውና አሁን አደረጃጀቶች እዚህ ያሉ formal በሆነ መልኩ አንደኛ እንዴት አብረን እንሰራለን ስንል community ሲባል ሁሉንም ያቀፈ ዶክተሩንም ኢንጂነሩንም ሁሉንም የስራ ክፍል በ professionalism ይሁን በተለያየ እዚህ ውስጥ community ሲባል ወንዱም ሴቱም ትልቁም ትንሹን ያቀፈ እንደመሆኑ መጠን ከዚህ ውስጥ ደግሞ ብዙ የሆኑ አደረጃጀቶችን መፍጠር ይቻላል፣ ልክ አሁን እንደተፈጠሩ። ስለዚህ ያንን ደግሞ ስንፈጥር ሁሉም የአደረጃጀቶች አባላት የኢትዮጵያ community አባል ናቸው ብለን እናስባለን። ይሄን ስንል ደግሞ ለምሳሌ እንደ ምሳሌ ማንሳት ከአማራ ልማት ማህበር ውስጥ ያሉ የ community ቦርድ ስራ አመራር ቦርድ አባል ናቸው። እንዲሁም የህፃናት የኤልፓ ውስጥ ያሉ የስራ አመራር ቦርድ አባላት ናቸው። Which is የሚያመላክት ነገር አለ ማለት ነው። ስለዚህ ይህንኑ በተቀናጀና በተደራጀ መልኩ በጋራ ለመስራት MOU የጋራ ሰነድ ነገር አዘጋጅተን ያው አሰራሮች የራሳቸው የሆነ መንገድ ሲፈጠርላቸው ሁሉም ከኔ ምን ይጠበቃል የሚለውና ዜጋውን በመልኩ እረዳለን በሚለው መልኩ MOU በጋራ ተነጋግረንበት ግልጽ የሆነ አሰራር አስቀምጠን በዛ መልኩ አብረን ወደፊት እንድንሰራ ነው ያለን እንደ community ማህበር አንዱ ሀሳባቸው።
Consortium ጽንሰ ሀሳብ ነው። More አሁን እንግዲህ እዚህ ያለው ህብረት ከተፈጠረ በኋላ በ Middle East ወደ አገር ቤት ድረስ የሚሄድ ዓለም አቀፍ ከሌሎቹም ደግሞ cluster ኦች ጋር የዲያስፖራ በተለያዩ አህጉር ጋር ካሉት ጋር ልምድ ልውውጥ የሚደረግበት፣ ሀገር ውስጥ እስከ ፖሊሲ ድረስ የሚያማክር፣ አስተዋጽኦ የሚያደርግ፣ በሙያው በእውቀቱ ባለው በአቅሙ የሚሳተፍበት፣ ወደፊት እንግዲህ በሚቀጥለውም በሚሰጠን አቅጣጫም እኛ እንቀጥልበታለን ብለን ነው የምንወስደው። በዛሬ ቀን ግን በጣም ደስ ያለን ተነሳሽነቱ እንደገና በ community ው ነው የመጣው። ይሄ ማለት ቀላል ነገር አይደለም። አሁንም ስንሰማ የነበረው የሚሰጡ አስተያየቶች ላይ ፍላጎቶች ነው የምናየው።
መጀመሪያ እዚህ ውስጥ ያለው ማህበር የማህበራት ህብረት ነን፣ እውነት ነው። በኤምባሲው በዚህ በ consulate ደረጃ ታቅፈን ያለንን መጀመሪያ እኛ አንድነት አለን ወይ? እኛ መግባባት አለን ወይ? ስራው አይደለም ማቀዱ አይደለም። ማቀድ ቀላል ነገር ነው። እንደተባለው የእያንዳንዱ የስራ አደረጃጀት ዘርፍ ኃላፊ ይኖረዋል። በሱ ስር ንዑስ ኮሚቴ ይኖረዋል። በኮሚቴ አማካኝነት የራሱን ስራ ይቀጥላል፣ ይሄዳል። በዛ መልኩ ትልቁ ስጋቴ እኛ አንድ የምታደርገን ኢትዮጵያ ላይ እንደ ማህበራት የሁላችን ሀሳብ አንድ ነው ወይ? እኔ በጣም ደስተኛ ነኝ በእውነት የመጀመሪያ ጊዜ ነው community እንዲሰብስቦ ማህበራት እንዴት ናቸው፣ እንዴት እንስራ፣ እኔ አላውቅም፣ ስለ እውነት አላውቅም። ዛሬ ግን አይቻለሁ። ጥሩ ነው። በቃ ይሄ የሚመሰገን ጅማሮ ነው። በርቱ፣ ከጎናችሁ ነን፣ አብረን እንሰራለን። ደመራ ለማለት ነው። አመሰግናለሁ።
ከ consulate ጋርም ከ community ጋርም በምን በየትኛው pillar ነው መተጋገዝ ወይም associate ማድረግ የምንችለው ራሳችንን ስንል በ community support ኡ እና በ capacity building የሚለው ላይ ስለሆነ engagement ኣችን የነበረው ባለፈው ዓመት በዚህ ጉዳይ ላይ ነበረ ማለት ነው። በመሆኑ እንግዲህ አምና መስከረም ላይ ጀምረን የተለያዩ ስራዎችን ሰርተናል። ለምሳሌ መጠለያ ውስጥ ላሉ ልጆች የተወሰነ ስልጠና ሰጥተናል። የአቅም ግንባታ፣ የ personal development ብለን አራት module አዘጋጅተን ለ4 ሳምንት training ሰጥተናል። እንደገና ሁለተኛ batch በ Zoom ለ4 ሳምንት እንደዚሁ personal development እና mindset ላይ የሰጠነው training አለ። ለሴቶች ማህበር አሁን ሲቋቋም fundamentals of leadership የሚል አራት module አዘጋጅተን ሰጥተናል። እንደገና ለ community ው customer care እና customer service ላይ training መስጠት የጀመርንበት ሁኔታ አለ። ስለዚህ ባለው area ላይ ላለፈው አንድ ዓመት የተለያዩ ስራዎችን ስንሰራ ቆይተናል ማለት ነው። አሁን ምንድነው ከ community ው ጋር በምን መልኩ እንሰራለን፣ በምን መልኩ እንቀጥላለን ከሆነ እኛ አሁንም ዓላማችን branding ኢትዮጵያና helping community to thrive ነው። ችግር ሳያጋጥማቸው መርዳት፣ ለምሳሌ ስለ አገሩ ሕግ እንዲያውቁ፣ ስራ እንዴት እንደሚፈልጉ ማሳየት፣ የ interview ቴክኒኮችን ማስተማር፣ የ office politics ን እንዴት መቋቋም እንደሚችሉ መናገር፣ በተለያየ ሁኔታ capacity ን build ማድረግ ላይ በደንብ መስራት እንፈልጋለን ከእናንተ ጋር።
ይሄ ኤክስፖ 2020 በሁል ጊዜ የሚገኝ አይደለም። በተለይ በተወሰኑ አመታት አንዴ እንደ እድል የሚገኝ ነው። ይህንን እድል በዘንድሮ አመት ኢትዮጵያ ካገኙት ሀገሮች አንዷ ነች። ይህ ኤክስፖ እንደ ሌላው business center ትርፍ የሚገኝበት፣ ሌላ ነገር የሚጋበስበት ሳይሆን የሀገርን ገጽታ፣ የሀገርን ግንባታ፣ የሀገርን ሕልውና፣ የሀገርን ማንነት፣ ኢትዮጵያ ማለት ምን እንደሆነ የምናስተላልፍበት ትልቅ ኤክስፖ ስለሆነ በተለይ በዚህ አንጻር አሁን ባለው በወቅታዊ ሁኔታ community ው ትልቅ ኃላፊነት ተጥሎበት በዚህ ጉዳይ ላይ ከኤክስፖ አዘጋጆች ጋር በመነጋገር ይህንን ኤክስፖ የኢትዮጵያን ገጽታ በሚቀይር መልኩ ለማዘጋጀት ከፍተኛ ጥረትና ርብርብ እንደምናደርግ ኃላፊነት ተሰጥቶናል። ይህንንም እኛ በደስታ ተቀብለናል። ስለዚህ ኤክስፖ እንግዲህ ሁላችንም በተሳካ ሁኔታ ተገናኝተንበት የተሳካ እንደሚሆን ባለሙሉ እምነት ነኝ።
የኤክስፖ 2020 ታስታውሱ እንደሆነ የሰክረታሪያቱ መጥቶ ክቡር የኮሚሽነር ጀነራሉም በተገኙበት አንድ ሰፊ መድረክ ነበረን። እዛ ላይ ገልጸውልናል። አሁን መጨረሻ ሉሲም እና ሌሎችም ቅርሶቻችን፣ ሀብቶቻችን የሚታዩ already ገብተዋል። ከተከፈተ በኋላ ያለው ካሁን ጀምሮ እንግዲህ እንደ soft opening ነው፣ ተከፍቷል። ግን የሚጠበቀው የዲያስፖራው ተሳትፎ ነው። 6 ወሩ ቅድም ሲባል እንደነበረው ከመድረኩና
አዲስ ዓመት ዋዜማ እንደመሆኑ መጠን በዚህ በመጠለያ ውስጥ ከኛ ጋር ያሉ እህቶቻችን አዲስ ዓመትን ልክ ቤታቸው አገራቸው ላይ እንዳሉ እንዲሰማቸው በማድረግ አብረውን በዓልን በሚገባ አሳልፈዋል። በጣም ደስተኞች ናቸው። የተለየ አዘገጃጀት ተዘጋጅቶ ምግቦች፣ መጠጦች፣ ኬኮች ተዘጋጅተው በሚገባ ደስ ብሏቸው ኢትዮጵያዊነት ምንድን ነው የሚለውን ሁሉ እስኪገነዘቡ ድረስ አብረውን አክብረዋልና በጣም ደስተኛ ነን። በጣም ደስ የሚል ፕሮግራም አድርገናል። በድጋሚ ለእነሱ መልካም ዓመት፣ ለሁላችሁም መልካም አዲስ ዓመት እመኛለሁ። አመሰግናለሁ።
ስሜ ብዙዬ ይባላል። የምኖረው community ው ባዘጋጀው ቆንስላ ውስጥ ነው። መኖር ከጀመርኩ ትንሽ ቆይቻለሁ እና ደስ ይላል። ዛሬ እንደሚታወቀው አዲስ ዓመት በዓል እንደመሆኑ መጠን በጣም ብዙ ሰዎች ነበሩ እና ደስ በሚል ሁኔታ በዓሉን አክብረው ነበር እና በጣም ደስ ይላል።
ይሄን እድል ስላገኘው አመሰግናለሁ። ያው እዚህ አሁን የመጣ ነው አዲስ ዓመትን ምክንያት በማድረግ ነው። እኛ የምንኖረው በመጠለያ ነው እና አዲስ ዓመትን ጥሩ እያሳልፍን ነው እና ያው እኔ የመጀመሪያ አይደለም፣ በዓል ሲከበር ያው የተወሰነም አብሬያቸው አክብሬያለሁ እና ያው እንደ ቤተሰብ ኢትዮጵያ ያለን ያክል ቤተሰብ ያለን ያክል ነው ያው የሚሰማን እና እነሱም ያው community ዎቹ እናትም አባትም ሆኖ የሚንከባከቡን እና ደግሞ ያው ጉዳያችንም የደረሰ ያው እዚህ መጠለያ ያለነው ልጆች ጉዳይ አለን እና ጉዳያችንን ያው እየተከታተልን በዓል እንደዚህ በዓል በመጣ ጊዜ በጣም ቤተሰብ ውስጥ ያለን ያክል ነው ከእነሱ ጋር ነው የምናሳልፈው። ይመጣሉም ይጎበኙናል። እንግዲህ በእኔ በኩል ያለው ይሄንን ይመስላል እና የመጪው ዓመት ያው የሰላም የጤና ይሁንልን ሁሉንም ወገኖቻችንን እንኳን በሰላም አደረሳችሁ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጥልን እላለሁ። አመሰግናለሁ።